ውድ ወላጆች እንዲሁም ተመልካቾቻችን፣ ባለፈው ጊዜ አዲስ ነገር ይዘን እንመጣለን ከልጆቻችሁ ጋር ባልነው መሰረት አዲስ ነገር ይዘን መጥተናል። ያንን እንድትከታተሉ ጋብዛለሁ። ጭውውቱን ካየን በኋላ ደግሞ እንደተለመደው የተለያዩ ማብራሪያዎችን እዛ ላይ እንነጋገራለን። እናንተም ደግሞ እንደተለመደው ሀሳብ አስተያየታችሁን በአስተያየት መስጫው ላይ እንድትጽፉልን በአክብሮት እጠይቃለሁ።
ናታን፣ ናታን! አቤት ጓደኛዬ፣ ጠራኸኝ? አዎ፣ ትናንትና ማታ የሳልኩትን ስዕል ስጦታ ልሰጥ ነበር። ይኸው። Wow፣ በጣም የሚያምር ስዕል ነው። አመሰግናለሁ ጓደኛዬ። ምንም አይደል። ቆይ ክፍል አስቀምጬው ልምጣ።
ናትዬ፣ ጫማ ተፈቷል እንዳይጥልህ።
እሺ፣ እንግዲህ ባየነው ጭውውት ላይ ማመስገንን ያየነው። ልጆች የማመስገንን ሕይወት መለማመድ መቻል አለባቸው። ጓደኞቻቸው ለሚያደርጉላቸው ነገር፣ መምህራኖቻቸው ለሚያደርጉላቸው ነገር ማመስገንን ከልጅነታቸው መልመድ አለባቸውና ጭውውቱ ላይ እንዳያችሁት ጓደኛው ላደረገለት ነገር ጓደኛውን አመስግኗል። ይሄ ምንድን ነው? ሰዎች ለሚያደርጉልን ነገር ሁልጊዜም አመስጋኝ መሆን መቻል አለብን። ለተደረገልን ነገር፣ የተደረገልን ነገር ትልቅ ወይም ትንሽ ስለሆነ አይደለም ማመስገን ያለብን። ጓደኛው አስቦ ቤቱ አዘጋጅቶ ላመጣው ነገር ለጓደኛው አመሰግናለሁ ጓደኛዬ ብሎ ያመጣለትንም ስዕል ደግሞ አድንቋልና እንግዲህ መምህራንንም ደግሞ ማመስገን ልጆች መልመድ አለባቸው። መምህራኖቻቸው እዛ ጋር የእውቀት አባት እናት ናቸውና እነሱ እዛ ጋር የሚያደርጉላቸው ነገር ሁሉ ለነሱ እንደሆነ አውቀው ልጆች መምህራኖቻቸውን ሁልጊዜ ማመስገን አለባቸው፣ ስለሚያስተምሯቸው፣ እንዲሁም ደግሞ ለነሱ ሁልጊዜ ጥንቃቄ ስለሚያደርጉላቸው መምህራኖቻቸውን ሁልጊዜ ማመስገን መቻል አለባቸው ልጆችና ይህንን ደግሞ ከትምህርት ቤት ነው መለማመድ ያለባቸው። መምህራንን፣ ጓደኛን ማመስገን፣ ሁልጊዜ ማመስገን፣ ለተደረገላቸው ነገር ሁልጊዜ አመስጋኞች መሆን አለባቸው። የማናመሰግን ከሆነ ወደፊትም በሕይወታቸው እያደጉ ሲሄዱ አመስጋኞች ካልሆኑ፣ ለተደረገላቸው ነገር፣ የተደረገውን ነገር፣ የተሰጣቸውን ስጦታ አስተውለው ያንን ሰው ማመስገን፣ ላደረገው ነገርም ለዛ ሰው ክብር መስጠት ካልቻሉ ወደፊት ያ ሰው ያንን ነገር አልወደዱትም ወይም ደግሞ አልፈለጉትም ብሎ ነው የሚያስበውና ስለተደረገላቸው ነገር ልጆች ጓደኞቻቸውንም አመስጋኝ፣ መምህራኖቻቸውንም አመስጋኝ መሆን መቻል አለባቸውና ይሄ እንግዲህ ትምህርት ቤት ውስጥ ከስነ ምግባር ትምህርት አንዱ ነው። ወላጆችም ይሄንን ሁልጊዜ ማበረታታት አለብን። ልጆች ለተደረገላቸው ነገር ሁልጊዜም አመሰግናለሁ ማለት እንዲለምዱ ማድረግ አለብን። እንግዲህ ልጆች ሁልጊዜ የሚያድጉት ትምህርት ቤት የተነገራቸውን ነገር ብቻ ይዘው አይደለም። እቤት ውስጥ የሚደረጉ እያንዳንዱ ነገር ለልጆች ትምህርት ነው። ስለዚህ ሁልጊዜ እኛም ቤት ውስጥ ትምህርት ቤት ይህንን የተማሩትን ነገር ማመስገንን ቤት ውስጥ ማለማመድ መቻል አለብን። እንበልና ቤት ውስጥ አንድ ቤተሰብ ለአንድ ቤተሰብ አንድ ነገር ሲያደርግ አመሰግናለሁ ማለትን ለልጆቻችን በተግባር ማሳየት አለብን ማለት ነው እና እነሱ በትምህርት ቤት የሚማሩትን እንዲተገብሩ ከምናግዝበት ነገር አንዱ ያንን ነገር እኛም ቤት ውስጥ በተግባር እያሳየን ማሳደግ ይኖርብናልና ወላጆች እኛም ማመስገንን ለልጆቻችን ደግመን ደጋግመን እናሳያቸው። እናንተም ደግሞ አንድ ነገር ስታደርጉላቸው ቢዘነጉ እንኳን አመሰግናለሁ በል፣ አመሰግናለሁ በይ እያልን ሁልጊዜ ማለማመድ አለብን እና ያው ሕጻናት ስለሆኑ በልምምድ ብዙውን ነገር እያመጡት ይሄዳሉ። ይህንንም ሁልጊዜ እንዳንረሳ አደራ እላለሁ። የዛሬው ቆይታችን ይህንን ነው የሚመስለው። ቀጣይ ደግሞ እንግዲህ እንደተለመደው ሌሎች ጭውውቶችን ከልጆቻችሁ ጋር ይዘን እንመጣለን። እስከዚያው ሰላም ቆዩ።